በትምህርትም ስም ሊሆን ይችላል፣ እንደዚሁም በዲን ስም እንኳን ቢሆን፣ ተመልከቱ፣ በዲን ስም እንኳን ቢሆን፣ በትምህርትም ስም እንኳን ቢሆን አንድ ሴትና አንድ ወንድ ፈጽሞ አንድ ቤት ላይ ሊቀመጡ አይፈቀድላቸው። ላስጠናሽ ብለህ ከብሎክ ጀርባ ሊሆን ይችላል፣ library ላይ ሊሆን ይችላል፣ የሆነች class ላይ ሊሆን ይችላል። ሴት ልጅ ጋር መሆን ፈጽሞ የተወገዘና ትልቅ ወንጀል ነው። ረሱል عليه الصلاة والسلام ሴትና ወንድ አንድ ቤት ውስጥ አብረው አይቀመጡም إلا كان الشيطان ثالثهما፣ ሸይጣን ሶስተኛቸው ቢሆን እንጂ። ይሄ ማለት ምን ማለት ነው? ሸይጣን ወደ መጥፎ ነው የሚጠራቸው። ሸይጣን አእምሮህ ላይ መጥቶ የሚያስጥድብህ ነገር በጣም መጥፎ ነገር ነው። ንካት። ስታስጠና እጇን ይዛ አስተምራት፣ አይን አይኗን እያት እንዲገባት ፈገግ በልላት እንጂ እንደ ኩስትር የምትልባት። ዲን እንደዚህ ነው እንዴ ብታስተምራት ፈገግ እያልክ ነው እንጂ እህ ትላለህ አንተ የዚህም ሰዓት። እሷም ሸይጣን ይመጣል እሷ ጋር፣ አንቺ ምንድነው ሁሌ ተውበሽ አትሄጂም ወደሱ? ምናልባት ባልሽ ሊሆን ይችላል ለወደፊት። ሐራም ስሪ ማለት እኮ አይደለም፣ ለወደፊት ባልሽ ይሆናል። ደግሞ ጥናቱን በደንብ እንዳስጠናሽ ፏ ብለሽ ነው መሄድ ያለብሽ። ወንዶች እኮ ፏ ያላለችን ሴት አይወዱም። ሽቶዋን ትቀባለች፣ ኩሏን ትቀባለች፣ ትጋጋጣለች፣ ትሄዳለች። እሱ ሲያያት ማሻአላህ ዛሬ አምሮብሻል። እኛ ጋር ሲመጣ ለምንድን ነው ብቻህን የምታስጠና ሲል አላያትም እኮ ይላል። ታዲያ ሳታያት እንዴት ነው እንደምታምር ያወቅኸው? እንዴት ነው ማጉል መነጽር አለው እንዴ ሰው? ከዛ እሷም ምን ትላለች? ልቧ ትርትር ይላል። የሚሆነውን እኮ ነው የምነግራቸው። ልቧ ክፍል ይላል። ታምሪያለሽ አለኝ እኮ ዲን እኮ ማሻአላህ እኮ ነው እሱ፣ ታምሪያለሽ አለኝ እኮ። ሸይጣን አዎ ዲኑ ማሻአላህ እኮ ነው እሱ፣ ታምሪያለሽ አለሽ ማለት በጣም። ከዛስ በሁለተኛው ቀን የበለጠ ትዋባለች። እሷ ታምሪያለሽ ተብላለች። አስጠንቶባት ትሄዳለች። Chapstick ኡ ከመብዛቱ የተነሳ፣ ኩሉ ከመብዛቱ የተነሳ፣ ሽቶ ከመብዛቱ የተነሳ ወንዱ ታፍኖ ይሞታል። ከዛም በኋላ እሱም ምን ይላል? ማሻአላህ ነው ይላል። ከዛ ሳያስነቃ ከዛስ የሚከሰተው ይከሰታል። ከዚያም በኋላ ለምን ሶስተኛቸው ሸይጣን ነው። ይሄን የሚከሰተው ወደድንም ጠላን መጠንቀቅ ያስፈልጋል ወንድሞች። ስልክ ላይም እንደዚሁ ማታ 7 ሰዓት ይደውልና ምንድነው ስትለው የጀማዓ ጉዳይ ነው ይልሃል። አጅብ፣ ጀማዓ ጉዳይ 7 ሰዓት ከሌሊቱ ለሴት ይደወላል። 4 ሰዓት ላይ ይደውልና እስከ 5 ሰዓት ያወራል። እስካሁን ምንድነው? የጀማዓ ጉዳይ ታውቃለህ አስቸጋሪ ነው ይልሃል። ያ አላህ፣ ወላሂ ወንድሞች እህቶች፣ ለአላህ Subhanahu Wa Ta'ala ብላችሁ መልካም ስራ እየሰራችሁ ባላችሁበት ሰዓት ላይ ሸይጣን እየመጣ በእንደነዚህ አይነት ነገሮች አጅራችሁን እያጎደለባችሁ ነው ያለው። አስጠኝነን ያላችሁ ጎበዝ ተማሪዎችም እንደዛው ሸይጣን እየመጣ አጅራችሁን እየቀነሰባችሁ ነው ያለው። መጠንቀቅ ያስፈልጋል። ከራሴ ጀምሮ ሁላችን ልንጠነቀቅ ይገባል። አላህ Subhanahu Wa Ta'ala ሰምተው ከሚጠቀሙት ያድርገን። አላህ ወጣት ወንድሞቻችን እህቶቻችንን ያስተካክላቸው። እህቶቻችንን በኒቃብ በጅልባብ ያስውብልን።